السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ የቻናሌ ቤተሰቦች? ከኔ ሁሉንም ሰላም ነው አልሐምዱሊላህ። የዋገ በዱባይ ላይ የሀገራችሁ ባንዲራ የናፈቃችሁ እያላችሁ እያያችሁ ማለት ነው። ይሄ ዱባይ ኤምባሲ ነው የምታዩት። ዛሬ ዱባይ ኤምባሲ ሄጄ ነበርና ለእናንተ ይጠቅማችኋል ያልኩትን ሀሳብ ላስተላልፍላችሁ ነው ማለት ነው። እና ወደ ሀሳቤ ስሄድ በመጀመሪያ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱኝ አመሰግናለሁ። ቪዲዮውን like እያደረጋችሁ ለሌሎች እንዲደርስ ማለት ነው። ይጠቅማል ብዬ ስላሰብኩኝ ነው። ይጠቅማቸዋል። እና ዛሬ እኔ አጋጣሚ ዱባይ ኤምባሲ ሄጄ ነበረ። እሱም የሄድኩበት ጉዳይ ወረቀት ለማስጣፍ ነበር። የመኪና ወረቀት ማለት ነው። ከቀረጥ ነጻ መኪና ወረቀት ለማስጣፍ ሄጄ ነበረ። እና እናንተም ስትሄዱ እንደዚህ ኮንትራት ህጋዊ ሆናችሁ ከዚህ ከ5 አመት በላይ ተቀምጣችሁ ከሆነ፣ እንደዚህ ለብዙ አመታት በህጋዊ ሆናችሁ ተቀምጣችሁ ከሆነ ማስጣፍ ትችላላችሁ ማለት ነው። ይጠቅማችኋል ወረቀቱ። ያኔ መኪናዋን ከፈለጋችሁ መኪናው የሚገባ በራሳችሁ ስም ነው ማለት ነው። እናንተ ናችሁ እንትን የምትሉት። እናንተ ከፈለጋችሁ የራሳችሁ አድርጋችሁ መኪናውን ማስገባት ትችላላችሁ። ካልሆነም ደግሞ ወረቀቱ ይጠቅማችኋል ለእናንተ። ግዴታ እናንተ መኪናውን ገዢና ባለቤት ባትሆኑም በእናንተ ስም ይግባ እንጂ እዛ ጋር ወረቀቱን ትሸጡታላችሁ ማለት ነው። ወረቀቱ ይሸጣል። እሱም በቀላል እንዳይመስላችሁ እሺ። እና ይህን ሀሳብ ላካፍላችሁ ነው ዛሬ አመጣጤ ማለት ነው። በዛውም ዱባይን እያሳየኋችሁ፣ ዱባይና ሻርጃ ነው ይሄ ማለት ነው። ለማትወጡ ልጆች ያላችሁበትን ውጩን እያያችሁ ማለት ነው። እና ምን መሰላችሁ የሚያስፈልገው፣ አንደኛ ያው ህጋዊ እዚህ ሀገር ህጋዊ ሆናችሁ መቆየታችሁ ነው ዋነኛ አስፈላጊ ነገር። እና የሚያስፈልገው ፓስፖርት ያስፈልጋል። ከ5 አመት በላይ ከቆያችሁ ያው ሁለት ነው የሚሆነው ፓስፖርታችሁ። አንድ ፓስፖርት ለ5 አመት ስለሆነ የሚያገለግለው ሁለት ፓስፖርት ይኖራችኋል። ያ ሁለቱ ፓስፖርት ያስፈልጋል። Cancellation ወረቀት ያስፈልጋል። ትኬት ያስፈልጋል። እንደገና ደግሞ account ከ1 አመት በላይ እዚህ ሀገር የባንክ account መጠቀም አለባችሁ፣ ይሄን ወረቀት ለማግኘት ማለት ነው። ባንክ ያኔ ደሞዛችሁ ሲሰጣችሁ ባንክ ታስገባላችሁ፣ በባንክ account በራሳችሁ ስም ማለት ነው። መላክ ስትፈልጉ ደግሞ አውጥታችሁ ትልካላችሁ ማለት ነው። ይሄ ያስፈልጋችኋል፣ ይሄን ወረቀት ለማግኘት ማለት ነው። ያስፈልጋል። ይሄው እነዚህ ሁሉም ያስፈልጋሉ። እነዚህን አሟልታችሁ ነው ይዛችሁ የምትሄዱት። Cancellation ወረቀት፣ አሮጌውንም አዲሱንም ፓስፖርት፣ ID card እና ትኬት። አገር ደግሞ ጠቅልላችሁ ጠቅልሌ ልገባ ነው ብላችሁ ነው የምታስጥፉት ማለት ነው። እና እነዚህን ይዛችሁ ስትሄዱ ወረቀቱን ማግኘት ትችላላችሁ ማለት ነው። የመኪናውንም እንደገና ደግሞ እቃ ካላችሁ፣ እቃ ያኔ ፍሪጅ፣ የልብስ ማጠቢያ ማሽን ሊሆን ይችላል፣ فرن ሊሆን ይችላል። የተለያዩ ማሽኖችን በነጻ ወረቀት፣ ነጻ ወረቀት ማስጣፍ ትችላላችሁ ማለት ነው። ግን ይህን ስጠይቅ ስለ እቃው ማለት ነው፣ እየተጠቀማችሁበት ከሆነ አይቀረጥም አለች። ምንም አይቀረጥም። ግን ያልተጠቀማችሁ አዳዲስ ከሆነ ሁሉም ያኔ አይቀረጥ እንጂ የነጻ ወረቀት ስላላችሁ ብዙም ባይቀረጽ የተወሰነ ቀረጥ አለው ኢትዮጵያ ላይ ማለት ነው።
እዚህም ስታስጥፉ የተወሰነ ብር ትከፍላላችሁ አለው ማለት ነው ክፍያ። እና እንደዛ እያደረጋችሁ ይዛችሁ መግባት ትችላላችሁ። የመኪና ወረቀት ደግሞ በጣም ጠቃሚ ነው። እሺ አስጥፉት ማለት ነው። እድሉን ተጠቀሙበት። እኔ ይህንን ነው ልመክራችሁ የመጣሁት። እነዚህ ነገሮችን ካሟላችሁ ይሰጣችኋል፣ ኤምባሲ ይጽፍላችኋል። ኢትዮጵያ ኤምባሲ ባላችሁበት፣ ሻርጃ ምናምን ከሆናችሁ ዱባይ ኤምባሲ፣ አቡዳቢ ምናምን ያላችሁ ልጆች ደግሞ አቡዳቢ ኤምባሲ ማለት ነው። እነዛ እንደዛ አድርጋችሁ ማስጣፍ ትችላላችሁ ማለት ነው። ይሄን መልእክት ለማስተላለፍ ነው ማለት ነው። ለሌሎችም እንደዚህ መጃችሁ የደረሰ ልጆች ካሉ share አድርጓቸው ለጓደኞቻችሁ ማለት ነው። እኔ ይጠቅማቸዋል ብዬ ስላሰብኩኝ ነው። እና ደግሞም ጠቃሚ ነው። እሺ ቀለል አድርጋችሁ እንዲያታስቡት። በተለይ የመኪናው ጠቃሚ ነው። ብዙ ብር መሸጥ ትችላላችሁ። እዛ ጋር እስከ 350,000 እንደው እንደ መኪናው ይለያያል ማለት ነው። እስከ 400,000 እየተሸጠ ነው ብለዋል በአሁኑ ሰዓት። እና እኔ አንድ ወረቀት ብቻ ስለጎደለችኝ የኔ እንትን አላለልኝም ማለት ነው፣ አልተሳካልኝም። እሱም የጎደለኝ እኔ ሁሉም ነገር ተሟልቶልኝ ነበር። Cancellation ይዤ ሄጃለሁ። ሁሉንም ፓስፖርቴን ሁሉንም ነገር አሟልቼ ይዤ ሄጃለሁ፣ ትኬት ሳይቀረኝ። ግን እኔ እዚህ ሀገር ላይ ስኖር የባንክ በ account እየተጠቀምኩ አልነበረም ማለት ነው። እኔ እንደዚህ እዚህ ጋር ይጠቅማን ብዬ አላሰብኩትም። እና የባንክ account ከአንድ አመት በላይ የተጠቀምሽበት አምጪ ያሉኝ ማለት ነው። እኔ ደግሞ በባንክ account ስጠቀም ስላልነበረ የለኝም ማለት ነው። ሁሉም ነገር ኮፒ ተደርጎ ተጨርሶ በስተመጨረሻ ላይ ይችም ሰበብ አድርገው ሳይሳካልኝ ቀረ እና አልሐምዱሊላ ብዬ ተመልሼ መጣው። ለእናንተ ይጠቅማችኋል በማለት ነው ማለት ነው። ይህን ሀሳብ ልነግራችሁ የፈለግኩት እና ተጠቀሙበት ውዶቼ፣ ቀለል አድርጋችሁ እንዲያታስቡት ተጠቀሙበት። ከዚህ ጋር የእነዚህ ነገሮች ከተሟሉላችሁ ምንም የሚከብድ ነገር የለውም ማለት ነው። እነዚህ ነገሮች ከተሟሉ ኤምባሲም ላይ ምንም እንትን የሚለው ነገር የለም። ኤምባሲም ያኔ በስርዓት ነው የሚያስተናግዳችሁ። ግርግር የለም። ማሻላ ያው ጠዋት ወይንም ማታ ብቻ ከሄዳችሁ ትንሽ ዛህማ ዛህማ አለ። ኤምባሲ ሰው ሳይሆን ዛህማው መኪና ዛህማ እንዴን የማትወዱ በየቦታው እንዲህ ቆም ሲል እና ዛህማ ነው ያለው። እኔ ዛህማ ነበር ዲክም ያደረገ፣ ዲክም ብዬላችሁ መጣሁ እና አበረታቱኝ ማለት ነው። አበረታቱኝ አዲሶች like እሹስማ subscribe የምትለዋን በመጫን እንዲሁም የደወል ምልክቷን በማጥቆር የምለቀው ቪዲዮ ቶሎ እንዲደርስላችሁ ኢንሻአላህ ወደፊትም ሀገር ሄጄ ይጠቅማል ያልኩትን ነገር አስተላልፍላችኋለሁ ማለት ነው። እና ተለማማጅ ነኝ ደግሞ ገና አዲስ ነኝ ለማለት ነው። እና አስተያየት ካላችሁ አስተያየት በ comment ላይ አስተያየታችሁን አስቀምጡልኝ ማለት ነው። እንደ አዲስ አበረ።